ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የአገዛዙን የጭካኔ ሴራ አጋልጧል። በአማራ ሕዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው ዘራፊውና ጨፍጫፊው የሆነው የአገዛዙ ኃይል በደጀን፣ በቢቸና፣ በየድኋ፣ በደብረ ወርቅ፣ በፈለገ ብርሃን ከተሞች በጠራው ሰልፍ ላይ የአገዛዙ ኃይል ራሱ የቦምብ ፍንዳታዎችን አፈንድቶ የአማራ ፋኖ ንጹሐንን አማራዎች ላይ የቦምብ ጥቃት ፈጸመ በማለት የፋኖን እንቅስቃሴ ከህዝቡ ለመነጠል እንደሆነ መረጃዎች ያሳያሉ ሲልም አክሏል። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ በከተሞቻችን የምትገኙ ወጣቶች፣ የተከበራችሁ በየከተሞቻችን በንግድ ስራ ተሰማርታችሁ የምትሰሩ ነጋዴዎች፣ የተከበራችሁ በከተሞቻችን በሹፍርና ስራ እየሰራችሁ የምትገኙ ሹፌሮች፣ የተከበራችሁ በከተሞቻችን የምትኖሩ ነዋሪዎች በሙሉ አገዛዙ ንጹሐን አማራዎችን በምድር ታንክ፣ መድፍና በሰማይ ድሮን ሳይቀር እየተጠቀመ የአማራን ሕዝብ በጅምላ እየጨፈጨፈ እያረደ የአርሶ አደሩን የደረሰ ሰብል እያቃጠለ የሚገኘው ዘራፊውና ጨፍጫፊው የአገዛዙ ኃይል በከተሞች በጠራው ሰልፍ ላይ የሚገኝ ማንኛውም ግለሰብ ይሁን ቡድን የአገዛዙ ኃይል በሚወስደው እርምጃ ለሚፈጠረው ኃላፊነት የጎደለው እንቅስቃሴ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ኃላፊነት እንደማይወስድ እያሳሰብን አገዛዙ በጠራው ሰልፍ ላይ የሚገኝ ግለሰብም ይሁን ቡድን ስምንተኛ በላይ ዘለቀ ክፍለ ጦር እርምጃ እንደሚወስድም እናሳስባለን ሲል የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ገልጿል። በተያያዘም ወልዲያና ደሴ በቦምብ ፍንዳታ እየተናጡ ነው። አገዛዙ ሰልፍ ውጡ ብሎ አፈሙዝ ወደ ህዝቡ ባዞረበት ዋዜማ የሰሜን ወሎ ዞን ከተማዋ ወልዲያ በቦምብ እየተናወጠች እንደሆነ መረጃዎች ያመለክታሉ። ወልዲያ ከተማ ከምሽቱ 2 ሰዓት ከሩብ ጀምሮ የመረጃ እስከተጠናቀረበት ሰዓት ድረስ በበርካታዋ የከተማዋ ስፍራዎች የቦምብ ፍንዳታ እየተሰማ እንደሆነም የአካባቢው ነዋሪዎች ገልጸዋል። በተመሳሳይ የደቡብ ወሎ ዞን መቀመጫዋ በሆነችው ደሴ ከተማ ከ2 ሰዓት ጀምሮ በተለያዩ የከተማዋ ስፍራዎች የቦምብ ፍንዳታ እየተሰማ እንደሆነም ተገልጿል። በደሴና በወልዲያ ከተማ የአማራ ህዝብ ላይ ተላላኪ በመሆን እየተፈጸሙና እያስፈጸሙ ባሉ የአገዛዙ ተቋማትና ካድሬዎችን ኢላማ ያደረገ የቦምብ ጥቃት እንደተፈጸመም ለማረጋገጥ ተችሏል። ከራያ አላማጣ ወደ ወልዲያ ሪፐብሊክ ጋርድ የሚለውን ኃይል አስመጥቷል። አድማ ብተናም ጭምር ሙሉ ከተማዋን አጥለቅልቋል። አገዛዙ ተጨናንቆ ነው ያለው ሲሉ የዓይን እማኞች ገልጸዋል። ደሴም በተመሳሳይ መርሆ ግብ ያለው መከላከያ ሰራዊት ጭንቅ ውስጥ ገብቷልም ተብሏል። የአገዛዙ ካድሬዎች ፋኖ ወደ ከተማው ገባ በሚል ወደ ኮምቦልቻ እየፈረጠጡ ይገኛሉም ሲሉ አክለዋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ መመሪያ በተላለፉ 11 ተሽከርካሪዎች ላይ ወሳኝ የተባለ እርምጃ ወስዷል። የአማራን ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ ትናንት ታህሳስ 7 2017 ዓ.ም ከታህሳስ 8 2017 ዓ.ም እስከ ታህሳስ 10 2017 ዓ.ም ድረስ የተሽከርካሪ ዕቀባ ገደብ ተጥሎ የነበረ ቢሆንም ክልከላውን ወደ ጎን በመተው የስርዓቱን ትንፋሽ ለመቀጠል በሚመስል መልኩ ሲንቀሳቀሱ በተገኙ ተሽከርካሪዎች ላይ እርምጃ የተወሰደባቸው ሲሆን አሽከርካሪዎችን በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኝ የተገለጸ ሲሆን በቀጣዩ እርምጃው ተጠናክሮ እንደሚቀጥልም ታውቋል። እርምጃ የወሰደባቸው ከተሳቢ እስከ ፒካፕ የሚደርሱ ተሽከርካሪዎች መሆናቸውንም ለማወቅ ተችሏል። ይህ በእንዲህ እንዳለ ክልከላውን በኃይል ለማስነሳትና መንገድ ለማስከፋት በሚል በሁለት አቅጣጫ ማለትም ከአንኮበር ከተማ ከደብረ ብርሃን ከተማ የተንቀሳቀሰን ኃይል በደለቤና ዱቡት ቀበሌ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተውና መብረቁ ብርጌድ ገጥመው ሲፋለሙ የዋሉ ሲሆን በወገን በኩል ከፍተኛ ድል ተመዝግቧል። በሌላ መረጃ ታህሳስ 9 2017 ዓ.ም የድጋፍ ሰልፍ ትወጣላችሁ በማለት ማህበረሰቡን በየቤቱ እየዞሩ እያስገደዱ ሲያስፈርሙ የዋሉ ሲሆን ትምህርት ቤቶችን በግዳጅ ከሰባተኛ ክፍል በላይ ያሉ ተማሪዎችን ፋኖን የሚያወግዝ መፈክር አስይዘው በመምህራን ታጅበው እንዲወጡ ግዳጅ የተጣለ ሲሆን በሰልፉ ላይ የማይገኝ የመንግስት ሰራተኛ ካለ እስከ እርሸና የሚደርስ እርምጃ እንደሚወሰድ ተገልጿል ሲል የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ገልጿል። በተያያዘም የወለጋ ክፍለ ሀገር የፋኖ እዝ ቢዛሞ መመስረቱም ታውቋል። በመግለጫቸውም እኛ በቀድሞ ዳሞትና ቢዛሞ ግዛት በዛሬው ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች በአጠቃላይ ከባለፉት 450 ዓመታት ጀምሮ በመቃ በስልቀጣ ከፍ ሲልም የጅምላ ጭፍጨፋ እየተፈጸመብን በርካታ የመከራ ዘመናትን አሳልፈናል። ቅድመ አያቶቻችን ባቆዩት ሀገር አገዛዙ በንቃት በፌዴራሊዝሙም ሆነ በክልል ምክር ቤቶችም ሆነ ስራ አስፈጻሚነት ቦታ እንዳይኖረን በማድረግ ሁለተኛ ዜጋ አድርጎን ቆይቷል። በተለይም ደግሞ ባለፉት 6 ዓመታት አብይ አህመድ በቀጥታ በሚመራው የጥፋት ፕሮጀክት አማካኝነት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል። በዚህ አካባቢ የሚገኘው የአማራ ህዝብ ህልውናውን ለማስቀጠል የሚያደርገው ተጋድሎ በበቂ ሁኔታ በመደራጀት፣ በመሰልጠን፣ በመረጃ ልውውጥና በመታጠቅ ረገድ በርካታ ጉድለቶች ያሉበት ከመሆኑ ባሻገር ተጋድሏችን በአንድ እዝ ሰንሰለት ውስጥ ባለመሆኑ የሚጠበቀውን ወሳኝ ውጤት ማምጣት አልቻለም። በዚህም አንድ በመጥፋት ላይ ያለ ማህበረሰብ ተደራጅቶ ራስን የመከላከል ተፈጥሯዊ መብታችንን በመጠቀም በተደራጀ ሁኔታ ራሳችንን ለመከላከል የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ እኛ በቀድሞ ዳሞትና ቢዛሞ በአሁኑ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ በተጠናከረ ሁኔታ ለመደራጀትና ራሳችንን ለመከላከል ቆርጠን የተነሳን መሆኑን በድጋሚ እናረጋግጣለን። ሁለተኛ፣ ባለንበት ቀጠና በሁሉም መስክ ተጠናክረን እንድንወጣ ሁለንተናዊ ድጋፍ ላደረጉልን የአማራ ፋኖ በጎጃም እጅግ ታላቅ ምስጋናችንን እያቀረብን ለወደፊትም የላቀ ትብብርና ድጋፍ እንደምናገኝ ወንድማዊ መተማመናችንን እንገልጻለን። ሶስተኛ፣ ሰፊ የኦሮሞ ህዝብ ጋር በደስታም በመከራም ክፉ ደጉን አብረን ያሳለፍን፣ በጋብቻም በማህበራዊ ኑሮም መስተጋብርም አብረን የኖርን በመሆኑ በስልጣን ላይ ባሉ ጥቂት የፖለቲካ ፍላጎታቸውን በአረመኔነት በላያችን ላይ የጫኑት ጸረ አማራና ጸረ ኢትዮጵያ የፖለቲካ ቡድኖች በጠላትነት የፈረጀውን ያህል እንደ ህዝብ የአማራና የኦሮሞ ህዝብ በጠላትነት ይተያያል ብለን አናምንም። ስለሆነም ትግላችን የህልውና ትግል ነውና ሰፊ የኦሮሞ ህዝብ ትግላችንን በአዎንታዊ ተመልክተህ ከጎናችን እንድትቆም ጥሪያችንን እናስተላልፋለንም ብለዋል። በአራተኛ፣ መላው የአማራና የኢትዮጵያ ህዝብ አያት ቅድመ አያቶቻችን ባቀኑት ተወልደን አድገን ወግና ማዕረግ ባየንበት ሀገራችን እየተገደልን ከፊል ወገናችን በተለያየ ተፈናቃይ ስደተኛ ጣቢያዎች ታጉሮ በረሃብና በበሽታ በሚረግፍበት በዚህ ሰዓት ታግሎ ከማሸነፍ ውጭ አማራጭ የለንምና በተቻላችሁ ሁሉ ይህንን የህልውና ትግል በሞራልም በሀሳብም ድጋፍ ታደርጉልን ዘንድ ጥሪ እናስተላልፋለን። አምስተኛ፣ በውጭ የምትገኙ ወገኖቻችን እንደ ከዚህ ቀደሙ ሁሉ ትግላችን ህልውናችን የማስጠበቅ መሆኑን ለዓለም አቀፍ ማህበረሰብ እንድታሳውቁ በሎጂስቲክና በሀሳብ ድጋፍ እንድታደርጉ ጥሪያችንን እናስተላልፋለን። ስድስተኛ፣ በአማራ ክልል በተለያዩ ቀጠናዎች የምትገኙ የፋኖ አደረጃጀቶች ድጋፍ እንድታደርጉልን ወንድማዊ ጥሪ እናስተላልፋለን እናደርጋለን። ከወለጋ ተፈናቅላችሁ በተለያየ መጠለያ ጣቢያዎች ለምትሰቃዩና በተለያዩ ሀገራችን አካባቢዎች ተበታትናችሁ የምትገኙ እህት ወንድሞቻችን የገጠመን ጠላት ብንሸሸው ብንሸሸው ያለንበት ቦታ ድረስ መጥቶ የሚያጠፋን ስለመሆኑ በወሎና በጃዊ ተፈናቃዮች ላይ የደረሰው ጥቃት በቂ ማሳያ ነው። በመሆኑም ወጣቶች ወደ ቀያችሁ እንድትመለሱና የህልውና ትግሉን እንድትቀላቀሉ ጥሪ እናስተላልፋለን። ስምንተኛ፣ በወለጋ በተለያዩ አደረጃጀቶች ታቅፋችሁ የህልውና ትግል እያደረጋችሁ ያላችሁ ወንድሞቻችን ትግላችን በአሸናፊነት የሚቋጨው ኃይላችንን በጋራ አደራጅተን ስንመራ በመሆኑን ተገንዝባችሁ ድርጅታችንን እንድትቀላቀሉ ጥሪ እናደርጋለን። ዘጠነኛ፣ ከአማራ ህዝብ አብራክ ወጣችሁ ከጸረ አማራ ኃይሎች ጋር ሆናችሁ በህዝባችን ላይ የዘር ማጥፋት ድርጊት ከሚፈጽሙት ጋር ቀጥተኛ ተሳታፊ የሆናችሁ አካላት ከድርጊታችሁ እንድትታቀቡ ስንል ጥሪ እናስተላልፋለን ሲሉ ገልጸዋል። የሰሞኑ መረጃዎች እነኝህን ይመስሉ ነበር።